ቅዳሜ ከሰዓታችን እንደቀጠለ ይገኛል። አሁን ደግሞ ባለፈው ሳምንት ቀርጸን በምርጫ ቦርድ ውጤት ገለጻ መሰረት በጊዜ መጣበብ ምክንያት ማለት ነው ወደዚህ ሳምንት ካሳለፍናቸው ፕሮግራሞች መካከል አንዱን ወደ እናንተ ልናቀርብ ነው። ዘገነት።
አዎ፣ አሼ እንግዲህ ሱስ ላይ የሚሰራ ነው። ከዛ ጋር የተያያዘ በጣም ጥሩ ቆይታ አድርገናል። ወደዛው እንሂድ። ባለፈው ሳምንት የተቀዳ ነው።
አብረን እንቆይ።
ቅዳሜ ከሰዓታችን ቀጥሏል። የተለያዩ ጉዳዮችን እናነሳሳለን። አሁን ደግሞ ስለ ሱስ ልናወራ ነው። በተለይም ወጣቶችና ሱስ፣ የተለያዩ ሱሶች አሉ። ጠቃሚ ሱሶች አሉ፣ የሚጎዱ ሱሶችም አሉ። በበርቱ ሰዓታችን ላይ ነን ያለነው። እንግዲህ ጋዜጠኛና የጸረ ሱስ አክቲቪስት ነው አሸናፊ ግዛው። እንግዲህ በሚኖርበት ሐዋሳ ከተማ ሰዎች በተለይም ወጣቶች ወደ ሱስ ከመግባታቸው በፊት ያሉ የተለያዩ ስራዎችን ይሰራል። ከገቡም በኋላ ደግሞ ለማውጣት እንደዛ። ምናልባት ወደዚህ ስራ ለመግባት ምን አነሳሳ ከሚለው እንጀምር መሰለኝ። አሸናፊ እንኳን ደህና መጣ።
እንኳን ደህና ቆያችሁ። በቅድሚያ አመሰግናለሁ ስለጋበዛችሁኝ። አሸናፊ ግዘው እባላለሁ ወይም አሼ ታለንት የጸረ ሱስ አክቲቪስትና ጋዜጠኛ ሆኜ ነው የምሰራው። ድርጅታችን አሼ ታለንት ፕሮፋይል ሚዲያና ኮሚኒኬሽን ይባላል። ሐዋሳና አዲስ አበባን ማዕከል አድርገን ማስተባበሪያ ቢሮ አለን። Specially ከፍተኛ ትምህርት ተቋማትን ወጣቶች ላይ ነው ብዙ ስራዎችን የምንሰራውና አራት critical ጉዳዮች ላይ ነው የምንሰራው። የመጀመሪያው ስለ ዓለም አቀፋዊነት እናወራለን። ዓለም አቀፋዊነት እንዴት ለሱስ አጋላጭ እንደሚሆን። ሁለተኛው ስለ መክሊት እንሰራለን። ሰው ሆነን የተፈጠርነው። ስንፈጠር ደግሞ የተሰጠን ኃይል አለ፣ አቅም አለ። መክሊታችንን እንዴት ሱስ ሰለባ ሊያደርግ እንደሚችል ለማህበረሰባችን ግንዛቤ እንፈጥራለን። ሶስተኛው ደግሞ critically የምንንቀሳቀስበት ስለ አስተሳሰብ ልማት እናወራለን። አስተሳሰባችን ባልነጻ ቁጥር፣ especially ደግሞ አደንዛዥ አመለካከት ውስጥ በገባን ቁጥር እንዴት ለበርካታ ችግሮች፣ አሉታዊ ችግሮች ተጋላጭ እንደምንሆን በተለያዩ የግንዛቤ ማስጨበጫ ፕሮግራሞች ማህበረሰብ especially ወጣቱን ከፍተኛ ትምህርት ተቋምን ማዕከል እያደረግን እናስተምራለን። አራተኛው critical የምንሰራው ሱስ፣ አደንዛዥ እጽና አደንዛዥ አስተሳሰቦች የሚባል አለ። አንዳንድ ሰው ያው በቀጥታ መደበኛ ሱሰኛ ላይሆን ይችላል፣ ግን ለአደንዛዥ አስተሳሰብ ሰለባ የሚሆኑ ሰዎች አሉ። ለምሳሌ ሀሜት፣ አሉባልታ፣ social media ላይ አሁን አደንዛዥ ወሬዎች አሉ አይደል? ለማንም አይጠቅሙ። እኚህ በሱሰኝነት መነጽር እያወገዝናቸው እንሰራልና critically ሱስ ላይ ብቻ focus አድርገን እንድንሰራ ምክንያት የሆነኝ ሶስት ምክንያት ነው። የመጀመሪያው አጋጣሚ ሆኖ የሐዋሳ ልጅ ነኝ። አጋጣሚ ሆኖ ሰፈራችን ሁለገብ ሱሰኞች ያሉበት ስፍራ ላይ ነው ያደግኩበት። መጠጥ ቤት ውስጥ ነው ያደግኩት። ወላጆቼ ባህላዊ መጠጥ እየነገዱ ነው ያስተማሩኝ። ከዛ ባለፈ አባቴ ከፍተኛ አልኮል ሱሰኛ ነበር። በልጅነቴ ማያቸው ነገሮች አሉ፣ ምን ያህል ሱስ በጣም ማህበረሰብ ውስጥ ትልቅ ተጽዕኖ እንዳለው፣ ከሱሰኝነት ጋር በተያያዘ ተጋላጭ የሆነ ማህበረሰብ ያለበት አካባቢ ነውና ያንን ልክ አለመሆኑን ያው አንድ ነገር ከቤተሰብ ከሰፈር ትጀምራለህ። ስለዚህ ሰፈሬ ላይ ያየሁት፣ ቤተሰቤ ውስጥ ያየሁት ነገር ልክ አለመሆኑን ለመናገር ጥረት አረኩኝ። ሁለተኛው የ12ኛ ክፍል ተማሪ ሳለሁ በተለይ especially high school life ላይ ይሄ አጉል ወጣትነት የተማሪነት ህይወትን እየተባለ ለሱስና መዝናኛን ቀላቅሎ የማየት ነገር አለ። Day party፣ home party ምናምን የራሱ ፓርቲ አቋቁሞ ነው የምታየው፣ ከእሑድ እስከ እሑድ ማለት ነው። ይህ ማለት ለትንሹም ለትልቁም ጉዳይ celebrate እናድርግ፣ high school life ሲያልቅ የሆነ ፕሮግራም እየተባለ GC ኮሚቴ እየተባለ አሁን እኚህ ቀናቶች እንዴት ለሱስ አጋላጭ እንደሚሆኑ፣ ከፍተኛ ትምህርት ተቋም ላይ ደግሞ ይሄ ለመመረቂያ መጽሔት ገቢ እየተባለ ግቢ የሚጀመሩ ቀናቶች አሉ። ለምሳሌ እኚህ ቀናቶች እንዴት ለሱስ እንደሚያጋልጡ እናሳያለን። አመለካከት ላይ መሰራት አለ። ለምሳሌ baby day ሲከበር ወላጅ ህጻናት support እያደረግን ቢሆን ትርጉም አለው። አሁን baby day ብለህ ግቢ ጀምረ አንዳንዴ ጡጦ ይዘው አልኮል እየጨመሩበት ተማሪ by the way actual አሁን ማውራ ነገር ሱስ አካል የለበሰ ችግር ነው፣ የሚታይ ነው። ተጨማሪ ጥናት የማይጠብቅ የሚታይ ነገር ነው።
ነበርክበት አንተ መጀመሪያ ሱስ ውስጥ?
መልካም፣ እኔ ሱስ ውስጥ አልነበርኩ። የቤተሰቤ ታሪክ ነው። እና አይምሮ ውስጥ ሱስ የሚባል ነገር በየትኛውም መንገድ በጥሩ ነገር አስቤውም አላውቅም። ቤተሰቤ ውስጥ የጠፋ ሰው አለ፣ አካባቢ ላይ ብዙ የጠፉ አካላት አሉ። ያንን አሁን public shaming እየሰራ ነው የመጣ ነው።
አሁን ምን እያደረጋችሁ ነው በትክክል?
እኛ በቀዳሚነት አሁን ሱስን ለመከላከል ሶስት critical መንገዶች አሉ ነው የሚባለው። አንዱ የግንዛቤ ስራ ነው፣ ቅድመ መከላከል የሚባለው እንደ ሀገር ካለንም አጠቃላይ resource አንጻር። ሁለተኛው rehab የሚሉት ነው። ሶስተኛ therapy የሚሉት ነው። ስለዚህ እንደ ሀገር እኛ አሁን ትልቁን ስራ እየሰራን ያለ ነው የግንዛቤው ስራ ላይ ነው። እንደ ጋዜጠኛ ጉዳዩን አጀንዳ ማድረግ ማለት ነው። ለምሳሌ አሁን አጀንዳ የምናደርግበት ሱስና መዝናኛ ልክ አለመሆኑን፣ ስለ ሱስ ስታወራ ስለ ሃይማኖት አይደለም የምታወራው። አሁን ከሱስ ነፃ ነኝ ስትል ኦ እንትን ሃይማኖትን ይላል። ከሱስ ነፃ ለመሆኑም ሃይማኖት መቀየር፣ ሁሉም ሃይማኖቶች ሱስን ያወግዛሉ። ማህበረሰባችን እንደ ችግር አላየውምና እንደ ችግር እያሳየን ነው። ስለዚህ አንዱ የሚዲያ ስራ አጀንዳ set ማድረግ ነው። ከዛ ባለፈ ደግሞ public shaming መስራት ነው የኛ ስራ። ለምሳሌ ሱሰኝነት በየትኛውም መንገድ የዘመናዊነት ምልክት አይደለም። ሱስ ለምሳሌ ከፍሎ ማበድ ነው። ለምሳሌ የምንተነፍሰው አየር ነፃ ነው። በዓለማችንም በሀገራችንም በነፃ የሚገኝ ሱስ የለም። ሁሉም ሱስ ተከፍሎበት ነው። አሁን እኛ የ public shaming ስራ ነው። ሱሰኝነት የአራዳነት ምልክት አይደለም። ሱሰኝነት የዘመናዊነት ምልክት አይደለም። ሱስ ገድል አይደለም፣ ገደል ነው። አንዳንዱ አሁን በቃ ሱሰኛ በመሆኑ ትልቅ ታሪክ የሰራ ይመስላል። አሁን ወጣትነት ደስ የሚል ጉልበት ነው። ወጣትነትን መንግስት ይፈልገዋል፣ ማህበረሰቡ ይፈልገዋል፣ የተለያዩ አካላት ይፈልጉታል፣ ራሱ ይፈልገዋል። ሱሰኝነት ሞኝነት መሆኑን፣ አደጋ መሆኑን፣ ይሄ ካልተነገረ ደግሞ እኛ ማህበረሰብ ውስጥ አንዳንድ ጉዳዮች ተወሳስበው ስለሚቀመጡ ነው። ተወሳስበው ይቀመጡና normal ይሆናሉ። ስለዚህ አሁን ማህበረሰባችን ውስጥ የተሳሳቱ እይታዎች አሉ። በስመ ዘመናዊነት fun ላድርግ፣ celebrate ላድርግ እያለ ለከፍተኛ ሱሰኝነት እየተጋለጠ ስለሆነ ያንን public shaming እንሰራለን፣ የግንዛቤ ስራ እንሰራለን። ያንን ማዕከል አድርገን ነው የምንንቀሳቀሰው።
ከቁጭት የሚነሳ ይመስለኛል። በእርግጥ ያው መነሻህን ቤተሰቦችን ያደረከው እያየ ካደግከው ነገር ልክ አለመሆኑን እያደግክም ስትመጣ ያን exercise አድርገሃል። ማድረግ ብቻ ሳይሆን ከአንተ አልፈህ ደግሞ በርካቶችን ለመምከር ችለሃል። ይሄ በጣም መልካምነት ነው። ምናልባት እንግዲህ ከሐዋሳ የሚሰራጨው ይህ መልእክታችሁ ሐዋሳና ዙሪያዋ እንግዲህ ብዙ ቦታ ይደርሳል አይደል መልእክታችሁ። ስለዚህ ከከተማ ውጭ ያለው የሱስ አይነት ምን ይመስላል? Feedback ወይም ግብረ መልስ ልታገኙ ስለምትችሉ።
በእርግጥ እኛ ሐዋሳና አዲስ አበባን ማዕከል አድርገን የተለያዩ መገናኛ ዘዴዎች ነው የሚዲያና ኮሚኒኬሽን፣ የ art፣ የ entertainment ኢንዱስትሪ እየተጠቀምን ብዙ አዝናኝ ትምህርታዊ ፕሮግራሞች እንሰራለን። አሁን በእርግጥ ችግሩ ከተማ አካባቢ በቀዳሚነት ስለሚታይ ወደ ገጠሩ አካባቢ ወይም የገጠሩ ሰፊው የእኛን ሕዝብ የሚወክል ማህበረሰብ ውስጥ አሁን አንዳንድ ምልክቶች አሉ። ለምሳሌ አሁን ባህላዊ መጠጦቻችንን አስተውለህ ታውቃለህ? እኚህ ባህላዊ መጠጦች እንዴት ለሱሰኝነት አጋላጭ። አሁን ለምሳሌ ጠላ፣ የኢትዮጵያ ምግብ መድኃኒት ቁጥጥር ባለስልጣን አንድ ወቅት ያጠናው ጥናት አለ። ጠላ ወደ 9% የሚጠጋ የአልኮል መጠን አለው። ጠጅ ከ11 እስከ 13 የሚደርስ የአልኮል መጠን አለው። አረቄ ከ49 እስከ 90 የሚደርስ የአልኮል መጠን አለው። አሁን እኛ ዘመናዊ መጠጡን ብቻ ነው የምናወግዘው ማለት ነው። ወደ ገጠሩ ስትመጣ ይሄን ከፍተኛ ተጠቃሚ ያለው ማለት ነው። አሁን ገጠር አካባቢ ብዙ የጤና ችግሮች እንሰማለን። እነዛ አሁን በቀጥታም ሆነ በተዘዋዋሪ ያ ችግር የገጠሩ ክፍልም የገጠሩ ወጣት ላይም ችግሩ አለ። ሱስ ብሔር አይል፣ ሃይማኖት አይል፣ የሰው ልጅ ሁሉም ለአደጋ የሚያደርስ ነገር ነውና ስለዚህ ወደ ከተማው ሲመጣ ከስልጣኔ ጋር ስለሚያያዝ ነው። ወደ ገጠሩ ስትሄድ ደግሞ ከ culture ጋር ነው የሚያያዘው። ባህል እየጠበቅን culture ምናምን ይባላል።
እንቅስቃሴ ውስጥ ከገባ ጀምሮ እስካሁን ባለው ጊዜያት ውስጥ ያው ሐዋሳና አዲስ አበባ ነው ማዕከል አድርጋችሁ እየሰራችሁ ያላችሁት። ሚዲያዎችን በዋናነት ትጠቀማላችሁ። ምን አይነት ሱስ ውስጥ ያሉ ወጣቶች አሉ በብዛት ምን አስተዋላችሁ? እና ወጡ ወይም ደግሞ ሰራን የምትሉትስ ምንድን ነው? ይሄን ያህል እንዳይገቡ አድርገናል፣ ይሄን ያህል ደግሞ ግንዛቤው እንዲኖራቸው አድርገናል፣ ይሄን ያህሉ ደግሞ እየሰራንባቸው ነው ማለት ያንን እስኪ በ data እንድትነግረን ብዬ ነው።
መልካም። እስከ ዛሬ በነገራችን ለምሳሌ አሁን እንደ ጋዜጠኛና ጸረ ሱስ አክቲቪስት አንዱ critically ሰራው ብለን አንድ 13 ዓመት ነው experience ያደረግንበት። ለምሳሌ አሁን broadcast media ላይ ማስታወቂያ ተከልክሏል። ይሄ officially ሌሎች ተቋማትም recognize ያደረጉልን ነው። እስከዛሬ ወደ 3000 የሚጠጉ event ኦች ሰርተናል። በተለያየ የመገናኛ ዘዴ። የሚገርም አልኮል አስተዋውቀን አናውቅም። ስለዚህ ቢያንስ ማህበረሰባችን ውስጥ ተጨማሪ ችግር አልሆንም፣ ችግሩን እያሳሰብን ነው። ሌላኛው መጥቷል ብለን ከምናስበው አንዱ አሁን እኛ በቀዳሚነት የግንዛቤ ስራ ላይ ነው እየሰራ ነው። መጥቷል ብለን ከምናስበው አጀንዳ ማድረግ ችለናል። አሁን ብዙ ሚዲያዎችም ማህበረሰባችን ውስጥ ጉዳዩ አጀንዳ እየሆነ ነው። አንዱ አጀንዳ ማድረግ ደግሞ ብዙ ባለድርሻ አካላት እንዲሳተፉበት እድል ይሰጣል። ምክንያቱም ትኩረት ካልተሰጠው፣ በመንግስት ትኩረት ካልተሰጠው፣ በማህበረሰቡ ትኩረት ካልተሰጠው ዝም ብለን የምንተዋቸው ጉዳዮች ነው። ከዛ ባለፈ ይሄ አሁን public shaming፣ አሁን አንዳንድ ነገሮች publicly ም እንዲወገዙ እያደረግን ነው። ለምሳሌ publicly ለምሳሌ አንዳንድ normal ተደርጎ እየተወሰዱ አለ። አሁን ሱስና መዝናኛ በፍጹም አይገናኙ ነገሮች ናቸው። ያው የአስተሳሰብ ልማት የሂደት ጉዳይ ነው። Data ውን ይሄን ነው ይሄ ነው ብለን ቁጥር መጥራት ባንችል እንኳን ችግሩ ግን አካል የለበሰ ነው። አካል የለበሰውን ችግር ማሳሰብ በራሱ እንደ አንድ ሚዲያ እንደ አንድ ተቋም direction ሰጥተናል። ስለዚህ በርካታ ባለድርሻ አካላትን ለአጠቃላይ ውጤቱ ይፈልጋል። አሁን እኛ እንደ አንድ ጋዜጠኛ እንደ አንድ ጸረ ሱስ አክቲቪስት ሚዲያ ሊሰራቸው የሚችላቸው ነገሮች ምንድን ናቸው? ያን ኃላፊነት እየተወጣ ነው። የኛ የሚባሉ ድርሻዎችን የኛ የሚባሉ አካል ሌሎች አካላት ደግሞ ኃላፊነታቸውን እንዲወጡም እያሳሰብን ነው። የዚህ ሁሉ ድምር ውጤት ነው ሀገራዊ ለውጡንም ከፍ ያደርገዋል ብለን የምናስበው።
ብዙ የሱስን ጉዳት የሚያውቁ ግን ደግሞ ከሱስ መውጣት ያቃታቸው ሰዎች አሉ እና እነሱ ምናልባት rehab center ሊያስፈልጋቸው ይችላል። አለ ወይ ነው? ብዙ ደግሞ አታይም አይደለ? Rehab center ስታይ አሁን ከሱስ የመውጫ መንገዶች የማገገሚያ ማዕከላት ምናምን ብዙ የሉም እና ምናልባት እናንተ ጋር አለ ወይ?
አሁን እኛ ቀዳሚ አድርገን የወሰድነው የግንዛቤው ስራ ነው። ከዛስ ሁለተኛው አማራጭ የሚባለው rehab ነው። Rehab በነገራችን ላይ መደበኛም ኢመደበኛም አለ። በመደበኛነት የሚሰራ አለ፣ በተቋም ደረጃ ኢመደበኛ በሆነ መንገድ የሚሰሩ አሉ። ለምሳሌ አሁን sport therapy አለ። ስፖርት መስራት እንዴት ከአካል ብቃት እንቅስቃሴ ጋር ተያይዞ የሚሰሩ ኢመደበኛ የሆኑ rehab ኦችን እኛ ከተለያዩ አካላት ጋር እንሰራለን። መደበኛ የሆነውን ደግሞ ከተቋማት ጋር በቀጥታም ሆነ በተዘዋዋሪ access የምናደርጋቸው ባለሙያዎች አሉ። ከፍ ወዳለ ነገር ሲመጣ refer እናደርጋቸዋለን። አንዳንድ የጤና ተቋማት ላይ በእርግጥ ችግሩን የዛን ያክል ትኩረት አልተሰጠው፣ አሁንም በግልጽ ቋንቋ ለማውራት ነገር ግን ከሱስ ማገገም ለሚፈልግ አካል ደግሞ አማራጮች አሉ።
አሸናፊ ግዛው፣ አንድ ሀሳብ ሲናንሳ ሱስ ሲባል ሁሉም ሱስ ልክ ያልሆነ ሱስ ነው ወይ? ለምሳሌ ባህል ሁሉም ባህል ጥሩ ላይሆን ይችላል። አገላለጹም ጎጂ ባህሎች የምንላቸው አሉ፣ መልካም ባህሎች የምንላቸው አሉ። በሱስ ውስጥ መልካም ሱሶች አሉ ወይ? የትኞቹ ናቸው? ከዚህኛዎችስ በምን እንለያቸዋለን?
መልካም። አሁን እኛ ሱስ አደንዛዥ እጽና አደንዛዥ አስተሳሰቦች የምንላቸው አሉ። ለምሳሌ
ስለዚህ የእጽና የአስተሳሰብ ነው የእናንተ።
የአስተሳሰብ ነው። ለምሳሌ እኛ አሺ ታለንቶች አንዱ የምንሰራው ያው ክፋት፣ ተንኮል የስራ ልምድ አይጠይቅም። መልካም ነገሮች ይሄ አደንዛዥ አስተሳሰቦች አሉ። በነገራችን ላይ ለማንም አይጠቅሙ። አሁን social media ን በጣም እየወጠረ ያለ አደንዛዥ አስተሳሰብ አለ። ይህ አሁን ከፍተኛ አደጋ ነው የሚያመጣ ማለት ነው። የምትላቸውን ሱሶች ላታይባቸው እንችላል። መርዛማ ንግግሮች ላይ ግን ታያቸዋለህ። የጥላቻ ንግግሮች ላይ ታያቸዋለህ። በቀላሉ ለመላቀቅ ከተቸገሩ እኚህም ራሱ ሱስ ውስጥ ናቸው ያሉት። እኚህ ሄደው ሄደው ማህበረሰባዊ ቀውስ ይፈጥራሉ። አሁን በዙሪያችን ብዙ ግሮሰሪ የለም። ለዚህ ትውልድ የሚያስፈልገው library ነው፣ ግሮሰሪ ነው። ብዙ ማደንዘዣ ማዕከላት የሉም። አሁን የሚያስፈልገው ለዚህ ማህበረሰብ የትኛው ነው? አሁን priority የምንሰጠው ለየትኛው ነው? አሁን ግን ባላወገዝን ቁጥር normal ተደርጎ ይወሰዳል። ዓለም አቀፍ ስላልገባን ነው በጣም እየተላለፍን የመጣ ነው ነገር አለ። አሁን ይሄ መልክ high school ኦች ላይ አለ። አሁን day party home party። ወላጆች በዚህ አጋጣሚ ለልጆቻችሁ smart ስልክ ስትገዙ አያይዛችሁ smart አመለካከት ብትሰጡ ጥሩ ነው። በቃ ያዘመንን ልጆቻችንን ያሰለጠንን ይመስለናል፣ ግን ልጆች ሌላ ታሪክ ውስጥ ናቸው። አሁን ጉግል ሰምተህ ከሆነ 2014፣ 18፣ 16 ፖርኖግራፊን በማየት የወሲብ ፊልም አንደኛ የነበረች ሀገር ኢትዮጵያ ናት። አሁን ኢትዮጵያዊነት ሲባል ስለ ስነ ተዋልዶ ጤና ስናወራ ባለጌ ነው አይደል የምትመስለው አይደል? ቴክኖሎጂ እንዲያጋልጣል። አንዳንዴ መወገዝ ያለበት ነገር ካልተወገዘ፣ መነገር ያለበት ነገር ካልተነገረ፣ በባህላችን እንኳን ነውር የሆነ ነገር እንኳን ተሸፍኖ መደረግ አለበታል። አሁን እኮ አደባባይ ላይ ነው። አንድ ተማሪ አሁን አደባባይ ላይ መጽሐፍ ይዞ አታየው፣ ጫት ይዞ ግን በኩራት ይሄዳል። አደባባይ ላይ ትንባሆ ሲያጨስ ታያለህ። አሁን እንደዚህ አይነት ማህበረሰብ ሊነገረው ይገባል። ግቢም አሁን በስልጣኔ መንገድ ብዙ ተማሪዎች ሰለባ ይሆኑ። ይህም እኛ አንዱ እንደዚህ አይነት negative energy ዎች ቀናቶች መከበር እንደው የግድ ከሆነ positive በሆነ ነገር ይተካ ነው እኛ የምንለው። ስለዚህ እነዛን አሁን እኛ balance እያደረግን አሁን እንዴት ነው ትውልዱ እየተላለፈ ያለው? Entertainment industry ውም አሁን ለሱስ በማወቅም ሆነ ባለማወቅ አጋላጭ እየሆነ ነው። ለምሳሌ ሚዲያ አካባቢ እኛ የምንሰራው ስራ አለ። ሚዲያ ማደያ መሆን የለበትም አይደል? Angle አለው፣ እይታ አለው። ለምሳሌ አንድ ሱሰኛ ጋዜጠኛ ካልገባው ሚዲያ ማደያ ያደርጋል። ጋዜጠኝነትና ሱሰኝነት ግን ይለያል አይደል? አንድ ሱሰኛ ጋዜጠኛ ቢሆን ችግሩ የእሱ እንጂ የሚዲያው አይደለም። አንድ ሱሰኛ አርቲስት ወይም በግል ባህሩ የተነሳ ችግር ቢፈጥር ኪነ ጥበብን ኪነ ጥበት ነው የሚያደርገው። አዲስ እይታ ላያመጣ ይችላል እኮ አይደል? አይደለ? አርቲስት ማለት የግድ ሱሰኛ መሆን አለበት እንዴ?
ያን ደግሞ በጣም የሚያወግዙ ደግሞ
በጣም አሉ። ብዙሃን መገናኛ ስንል መጋኛ መሆን የለበትም። የምታየው አለ፣ የምትሰማው አለ። ትውልድ ላይ ደግሞ impact አለው። ምንድነው ፊልሞቻችን የሚያስተምሩት? ምንድነው የሚያሳዩት? አይደል? ያንን ይቀረጻል አይደል? ግን የ art ኡ ስራ አይደለም፣ የግለሰቦች ችግር ነው።
ያው እንግዲህ ስለ ሱስ እና ተያያዥ ነገሮች አክቲቪስትም የጸረ ሱስ አክቲቪስት እንደመሆን በስተመጨረሻ እንደው የምታስተላልፈው መልእክት ካለ እዚህ ሱስ ውስጥ ላሉ መውጣት ለሚፈልጉ በተለይ ይሄ ትውልድ መንቃት ያለብን ይመስለኛል። ትኩረት መሰጠት ላለው ነገር ትኩረት መስጠት ያለብን ጊዜው መሆን ይመስለኛል። ማለት የምትፈልገውን መልእክት አስተላልፍ።
መልካም። በዚህ አጋጣሚ ማለት የምፈልገው ለወጣቶች ሳይቅሙ መንቃት፣ ሳይጠጡ መዝናናት፣ ፈታ ማለት ዛሬም ይቻላል። ይህንን እንደ culture እንደ experience ብንወስዳቸው ብዬ አስባለሁ። አሁን ከወቅቱ አንጻር ወቅቱም ኮሮና ነው አይደል? ሱስ የዓለም የጤና ድርጅት በግልጽ አስቀምጧል። ሱስ በተለይ አልኮልና ትንባሆ ለኮሮና ቫይረስ በቀጥታ አጋላጭ ነው። የሚገርም እጁን ታጥቦ ትንባሆ የሚያጨስ ሰው አለ። ያው ልክ አለመሆኑን ይግባን። አንዳንድ ጉዳዮች እዚህ ጋር አስተካክለን እዚህ ጋር የምናፈርሳቸው ነገሮች አሉና ስለዚህ ከአመለካከት ጋር የተያዙ ነገሮች ላይ ማህበረሰባችን የበለጠ ቢረዳ ብዬ አስባለሁ። ከሱስ ነፃ መሆን ይቻላል። አእምሮን ማሳመን ነው። በነገራችን ላይ ይቻላል።
ከአጉል ሱስ
ከየትኛውም ሱስ ነፃ መሆን ይቻላል። አማራጮች አሉ። ግን ብዙ መንገዶች የሚጠቁሙት ግለሰቡ ፈቃደኛ መሆን አለበት ነው። አእምሮን ሊያሳምን ይገባል። ስለዚህ ዛሬም በተለያየ ሱስ ህይወት ውስጥ ያላቸው አካላት ከሱስ ነፃ መሆን ይቻላል። ይህንን በኃላፊነት ስሜት ብንወጣ የሚል መልእክቴን አስተላልፋለሁ። እንደው በዚህ አጋጣሚ ደግሞ ለመንግስትም ለኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ መልእክት ባስተላልፍ ደስ ይለኛል። አሁን ኢትዮጵያ ውስጥ ብዙ ባለሙያዎች፣ ብዙ ጥናት አድራጊዎች የሀገሪቱን ችግር በብዙ መንገድ ገልጸዋል። እኔ እንደ አንድ ጋዜጠኛና ጸረ ሱስ አክቲቪስት እስከዛሬ ባደረግኩት እንቅስቃሴ የገባኝንም የተረዳሁት እንደ ሀገርም ካሉብን ችግሮች በግልጽ ተስማምተን ዘመቻ ብንከፍትባቸው ብዬ ማስባቸው ሱስ፣ አደንዛዥ እጽና አደንዛዥ አስተሳሰቦች ኢትዮጵያችንን እየጎዳ ነው። አሁን publicly ችግር መሆኑን ልንረዳው ይገባል። ማህበር ችግር መሆኑን ሁላችንም ስንረዳ ነው በጋራ መልእክቱንም መወጣት የምንችለው። በሰሜን፣ በደቡብ፣ በምስራቅና በምዕራብ ኢትዮጵያና ሕዝቦቿ ዛሬም በክብር ከፍ ይበሉልን። የኢትዮጵያ ጠላቶች ድብን ብለው ይፈሩ። ስለጋበዛችሁኝ አመሰግናለሁ።
እኛም በጣም ነው የምናመሰግነው።
ቅዳሜ ከሰዓታችን ዛሬ በርቱን አሼ ታለንትን ከሐዋሳ ጋብዘዋል። እንግዲህ ትልቁ ነገር እኔና ጸገነት ከካምፓስ ከግቢ ከወጣት ትንሽ ዓመታት ስላለው የረሳናቸው ይመስሉ ያላስታውስናቸው ይሄ ዘመን ያመጣቸው የግቢ ልጆች ሱሶቻቸውንም ዛሬ እየሰማ ነው። በጣም በጣም አጉል አጉል ነገር አለ፣ ጥሩ አይደለም። ስለዚህ አሼ ታለንትን እዚህ ስንጋብዝ ትልቁ ዓላማችን በቅዳሜ ከሰዓት አዲስ አበባ ያሉ በተለያየ ጉዳይ ላይ የሚሰሩትን ብቻ ሳይሆን በተቻለን መጠን ክልሎችንም ለመድረስ እናስባለን። እንግዲህ በ communication ሁለት አይነት ነገር ነው ያለው። አንዱ ወደ ሚዲያው መምጣት ነው፣ ሁለተኛው ሚዲያው መሄድ ነው። ስለዚህ አሁን አሼን ወደ ሚዲያው ነው ያመጣነው። እኛ ደግሞ በየክልሎች በተለያየ አጋጣሚ በምንገኝ ጊዜ እንደዚህ ጸረ ሱስ ላይ የሚሰሩ ወጣቶችን፣ ማህበረሰብን የሚገነባ ሀገርን የሚገነባ አስተሳሰብ ያላቸው ወጣቶች ሁልጊዜም ቢሆን በደስታ እንቀበላለን። ሐዋሳዎች ባላችሁበት ሰላምታችን በአሼ በኩል ይድረሳችሁ እንላለን። አሼ በጣም እናመሰግናለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።